መቲ መጀመሪያ ላይ ቃል ላስገባሽ እፈልጋለሁ።
ምኑን?
የፍቅር ጥያቄ አይደለም የምጠይቅሽ። ሱመያን ታውቂያለሽ?
አዎ አውቃታለሁ።
አዎ አይደል?
አዎ አውቃታለሁ።
ስለዚህ ዛሬ ሱመያን የት እንዳለች የምታውቂ ከሆነ ብትነግሪኝ፣ እኔ እሱን ነው የሚፈልገው።
Okay፣ ይሄ በጣም ከባድ ጥያቄ ነው። እኔ No አይደለም።
ለአንቺ ቀላል ነው።
ለመሰለ ሰኢድን ብዙ ጊዜ ይሄ ነው የሚያስጨንቀው ያለው። ባውቅ ራሱ ለሱ መጀመሪያ ለሱ ነው የምነግረው። ለመሰለ እኛ በጣም ነው የምንቀርባት ሱመያን፣ ቤተሰባችን ናት። በተለይ አገር ቤት ጎንደር በቃ በጣም ቤተሰቦች ናቸው። በደንብ ነው የሚተዋወቁት። ለእኛ ሳትናገር ማንም የማያውቅበት ቦታ ነው ያለችው። እኛ የምንለፋ ያለ ነው ይሄን ለማድረግ ነው፣ እነሱን ለማስታረቅ ወይም እነሱን ለማገናኘት ነው። ተረዳኸኝ አይደለ?
አዎ። ደግሞ ጓደኛዋ እንደሆነች ነው ሰውም የነገሩኝ።
አዎ ትክክል።
እኔም የሰማሁት ሁልጊዜ አብራችሁ እንደሆናችሁ አየዋለሁ ድሮ ማለት ነው። አንቺ አሁን የተወሰነ ነገር ሱመያ የት እንዳለች፣ እንዲህ ብላ እንደሄደች፣ እቃዋን ራሱ ስትሸጥ አንቺንም አላማከረችኝ?
ይሄን ሁሉ አላውቅም። በእውነቴ ነው የምልህ። አይደለም የት ናት የት ሄደች እቃዋን ስትሸጥ ምንም ነገር ስልኳን ሁሉ ቀያይራለች። እኛ ራሱ እኩል በቪዲዮ ነው ከእናንተ ጋር የምናያለ ነው የት እንደደረሰች ማለት ነው።
እዚች ላይ ይኸውልሽ ዳናዊት፣ እኔ ዛሬ ይሄን ምስጢር ብትነግሪኝ በጣም ለአንቺ ትልቅ surprise አለኝ።
አቤት። እሺ።
ይሄንን ስልሽ እንደ እህት ማለት ነው።
እረዳለሁ።
አዎ፣ እንደዛ ነው እና ትልቅ surprise ለአንቺ ይኖርሻል። አንቺ የእሷ best friend ወይ ደግሞ ጓደኛ ሆነሽ ሱመያ የት እንዳለች ይሄን ነገር ልክ እሷ ስታስብ ብዙ ነገር ቤቷ ውስጥ ሆና ስትናገር ወይ ደግሞ ስትጨነቅ ሰይድ እዛ ምን ሲያደርግ እንደነበር እኔም ወድጄ አይደለም already ይህን ነገር ሲያወራ ለሱመያ ላይ ግፊት ወይ ደግሞ መጥፎ ነገር ለመናገር ብዬም አይደለም። እኔ ትዳር ማለት ትልቅ ነገር ነው እና አዎ እነሱን ከምናፈርስ ብንገነባ ብዬ ነው እና እስኪ የተወሰነ ነገር የምታውቀኝ ነገር እስኪ ንገሪኝ።
በጣም። አዎ እሺ። ለመጀመሪያ surprise ም ገንዘብም ላልከው እኔ እንደዚህ አይነት ሰው አይደለሁም በምንም ተአምር ማለት ነው። ሌላው ደግሞ ትዳር ትልቅ ልክ ነህ፣ ክቡር ነገር ነው። ከእናንተ በላይ ደግሞ እኛም ቤተሰብን በጣም ነው የእነሱን ትዳር እንዲተርፍ የሚፈልጉት፣ ለሁለቱም ሰው ለልጆቹ የተወለዱት ልጆች ማለት ነው። So የእውነቴ ነው የምልህ፣ ማውቀው ነገር ቢኖር ራሱ ከአንተ በፊት ነገርኩ። ከአንተ በፊት ለሰኢድ ነው የምነግረው፣ ወይም ለሰኢድ እንኳን ባልነግረው እሷን ሂደን መክረን ይዘናት እንመጣለን። ብናውቅ ቴሌፎኗን ቀይራለች፣
ቴሌፎኗን ቀይራለች።
ቀይራለች። የለም ስልኳ ዝግ ነው። ስንደውልም ዝግ ነው።
በዋትሳፕ አሁን ለምሳሌ አሁን ቴሌፎን ቢቀየር ራሱ ዋትሳፕ፣ ኢሞ ሁሉም ዝግ ነው።
ዝግ ነው። ዝግ ነው። ሁሉ ዝግ ነው። Last seen ራሱ አያሳይም። ይሄን ያህል ነው። ምንም በቃ ዝግ ነው ሁሉ ነገር። በምንም ታምር ልናገኛት አልቻልንም። So እንዴት እንደምረዳህ አላውቅም።
ሀዋን ታውቃለሽ?
አዎ አውቃታለሁ።
እሷም እንግዲህ ልክ best and friend ትተዋወቃላችሁ።
አዎ።
እና አሁን ሀዋ ስለ እሷ ስለ ሱመያ ከቤት ሳትወጣ በፊት ይኸውልህ ይህን ነገር የሚጠይቅሽ ሱመያ ከቤት ሳትወጣ በፊት ሀዋ የሆነ ነገር ምንም ሹክ አላለችም?
አላወራች።
ምንም?
ምንም ነገር እስካሁን ድረስ አላውቅም ነው የምትለው ሀዋ ራሱ ምንም ነገር አልነገረችንም። እኛም ሁሌ ነው የምንጠይቃት። አላውቅም፣ እኔ ባውቅ ኑሮ እኔ ራሴ እፈልጋታለሁ የት እንዳለች ነው የምትለን ያለችው እሷ ድረስ እስካሁን አናውቅም።
አሁን እዚች ላይ ይኸውልሽ ዳናዊት፣ አንቺም አሁን surprise ኡን ባመጣ ትነግሪኛለሽ ብዬ ገምታለሁ።
እሺ።
ለምን ይኸውልሽ ምን እንደሆነሽ ያውቃል ሰይድ አሁን እንደምታዩ እንዲሁ ከውጭ ሆነን የምናየው ሰዎች ቀላል ነገር ሊሆን ይችላል። ያው እንግዲህ አንዳንድ ሰዎች የሰውን ትዳር ለማፍረስ የሚደሰቱ ሰው አለ።
በጣም በጣም ብዙ።
አንዳንዱ ደግሞ አሁን ረመዳንም ስለሆነ አሁን ሰይድ 2 ቀን ኢትዮጵያ፣ 2 ቀን የመን፣ 2 ቀን ኢትዮጵያ፣ 2 ቀን የመን እያለ እየተመላለሰ ነው። በዛ ላይ ደግሞ ጉልበቱም ሀብቱም ሊያልቅም ይችላል። ግን ዋናው እሱ ይሄንን ነገር የሚያደርግበት ምክንያት ለልጆቹና ለሚስቱ ብሎ ነው። ሁለተኛ ሚስት ሲያገባም እኔ ቃለመጠየቅ አድርጌለት ነበር ከዚህ በፊት ማለት ነው። ተገናኝተን እዚህ ቦታ ጠይቄ ነበር። ይሄን ነገር ሳታስበው ሆኖ ገባበት ወይስ እንዴት ብለህ ነው ለአዩን ለማግባት ያሰብኩ ብዬ ጠይቄ ነበር።
እኔ ይሄን ነገር ለምንድን ነው የማስረዳሽ? አንቺ የተወሰነ ነገር የምታውቂ ነገር ካለሽ ሱመያ ወደ ቤቷ እንድትመለስ፣ አሁን እቃዎቹም ሽጣ ሄዳለች። ምንም አንቺም አታውቅም። Already መኪናም እሱ ለእሷ ብሎ surprise ሊያደርግ መኪና ገዝቶ፣ አይፎን ገዝቶ እንግዲህ ትልቅ ነገር ሊያደርግላት ብሎ ነው መጣ። ግን እሷ ቤት ውስጥ የለችም። እንደዛ ነው ወደቀኝ፣ ባዶ ቤት ውስጥ ማለት ነው። አይ ሀዋ ይሄን ነገር ትንሽ ነገር አይ ሱመያ ከቤት ሳትወጣ በፊት ምንም ነገር ለቤተሰቦች፣ ለጓደኞች ነገሮች
እኔ እውነት እንዴት እንደምነግርህ አላውቅም። የእውነቴን ነው የምልህ፣ ምንም ነገር አይደለም ልናውቅ እዛ ሄደ ራሱ ቪዲዮን አብረን እኩል ላይ ነው ብለህ ልታምነኝ ትችላለህ? እኩል አንድ ላይ ያየ ነው። እዛው ሂዳ የለቀቀችው ቪዲዮ አንድ ላይ ነው ያየ ነው። እኛ ራሱ ደንግጠናል።
Okay፣ አሁን እዚህ ላይ የሚጠይቅኝ ነገር አለኝ።
እሺ።
ያንን ቪዲዮ ሳታይ፣ እሷ ሳትለቅ በፊት ሳትለቅ በፊት ምን ያክል ሆነሃል?
ሳትለቅ በፊት፣ አዎ።
እዛ ሱመያ ጋር በፊት እሷ ጋር ሳትገናኙ ምን ያክል ቆይታችኋል?
Okay፣ እሱ ይመስለኛል አንድ 3-4 ቀን ይመስለኛል። 3-4 ቀን ከትምህርት ይኸውልህ final ም ነበርና ከትምህርት ጋር busy ነበርኩኝ። So አልወጣምም ነበር እንጂ ብዙ ጊዜ እሷ ጋር ሄድ ነበር። ትምህርት ቤቴም ያኔ ቅርብ ነው ቤታችን ማለት ነው።
አዎ፣ ቤታችሁና
ቤታቸውና የምማርበት ትምህርት ቤት በጣም ቅርብ ነው። ያ የ5 ደቂቃ መንገድ ነው። ያ የ5 ደቂቃ መንገድ ነው። ብዙ ጊዜ እየሄድኩኝ ሰላም እላት ነበረ። ግን በቃ ከፈተና ጋር አልተመቸኝም፣ busy ነበርኩኝ። 4 ቀን 3 ቀን ነው የሚሆነው።
ስለዚህ 3 ቀን ሳትገናኙ ቪዲዮ አየሽ ማለት ነው።
አልተገናኘንም። ቪዲዮ አየሁ። በቃ ደነገጥ። ባጭሩ ይሄ ነው። ባጭሩ ይሄ ነው።
እሺ፣ ሱመያና ሰይድ አብራችሁ ተመልሶ እንዲኖሩ ትፈልጊያለሽ?
አዎ።
እንደኔ እኩል ማለት ነው።
በጣም በጣም።
ደስተኛ ነሽ?
በጣም።
እሷ ያለችበት ቦታ እንደኔ አስተሳሰብ ነው። አንቺ ታውቃለህ ብዬ ነው የምገምተው። ለምን እንደሆነ ታውቃለህ? ከ3 ቀን በፊት አብራችሁ ነበራችሁ ቤት ውስጥ። ከዛ በኋላ ደግሞ final exam ነበረኝ፣ ለዛ busy ነበርኩ ምናምን ቪዲዮ ነው አየሁ አልሽኝ። አሁን ደግሞ ትልቅ
لما يجيك بلغم مع كحة لا تخبيه، استخدم موكوسولفان.
سيفورا. أنا كثير بحب الترند.
ብር ልስጥሽና ሱመያ ያለችበት ቦታ አይ ትፈልጊያለሽ? ያው ኢትዮጵያም ከሆነ ለፓስፖርት ደርሶ መልስ ትኬት እችልሻለሁ። ለሰይድ እና ለሱመያ ማን ሆኖ ነገር የለም። ገብቶሻል?
ይሄ ልክ ነው።
አንቺ ደግሞ በጉልበት እንድትተባበሪኝ እጠይቅሻለሁ።
አይደለም ኢትዮጵያ እዚችው አጠገባችን ላለች አይደለም አሜሪካ ድረስ ሄደሽ ራሱ አለች ሄደሽ አግኛት ብትለኝ ሄዳለሁ፣ አገኛታለሁ። ግን እኔ የማስበው የምገምተው ማለት ነው እዚህ ሀገር እንዳለች ነው፣ ከዚህ እንዳልወጣች ነው ብዬ ማስበው።
ማን፣ ሱመያ?
ሱመያ ከዚህ ሀገር እንዳልወጣች ነው ብዬ ማስበው።
ስትለኝ ከዚህ እኛ ያለንበት የመን ሰንዓ
ከየመን ሰንዓ ከአደንም ሊሆን ይችላል። አደን፣ አዎ አደን ከሱ የወጣች አይመስለኝም እስካሁን ድረስ።
ይኸውልህ እንደሚባለው የሆነ ጊዜ ባህር ላይ ሄዳ ቪዲዮ እንደሰራች እኩል ነው አየህ።
እምነት አለኝ።
የት እንዳለች አንቺ ባታውቅም አላውቅም ብትይኝም ለእኔ ሊዋጥልኝ አልቻለም ይሄ ሀሳብ ማለት ነው።
እኔ ምን ማድረግ እችላለሁ ታዲያ እዚህ ላይ?
ይኸውልሽ አይ፣ ሴቶች ብልህ ናቸው፣ ብዙ ነገር ያውቃሉ። ከ3 ቀን በፊት አብራችሁ ነበራችሁ። ያኔ ሱመያ እንኳን የተወሰነ ነገር ለመሄድ እንዳሰበች፣ እቃ ለመሸጥ፣ እቃ እኮ በአንድ ቀን የሚሸጥ እቃ የለም እኮ እዚህ ሀገር። እኛም ኖሬን እናውቃለን፣ አንቺም ኖሬሻል፣ እየኖርን ነው። በአንድ ቀን እቃ ዝም ብሎ እንደዚህ የሚሸጥ እቃ የለም። የተወሰነ ነገር እስኪ ሀዋ ያለች ወይ ደግሞ ለሌሎች አሁን ካሜራ የማይገቡ ሰዎች አሉ፣ የተለያዩ ሰዎች ለአንቺም ጓደኛ የሆኑት እስኪ ምን ሀሳባቸው እስኪ
ሀሳባቸው እነሱም አዲስ ግር እንዳላቸው ነው። እነግርሃለሁ። ሴት ልጅ ከቆረጥ ብለሃል፣ አንተም ሴት ልጅ ብልህ ናት ብለሃል። ከቆረጥን ደግሞ ቆረጥን ነው አይደለም። እቃ በአንድ ቀን ለመሸጥ በግማሽ ቀንም እንሸጣለን ከሆነ ማለት ነው። ልልህ ነው፣ እውነቴን ነው። እና ይሄ ግራ ያኔ እንትን አይሁንብህ፣ ግራ ይግባ።
ሊሆን ይችላል፣ ያጋጥማልም። ከጓደኞች ያልከው ደግሞ እኛ ሳንጠይቅ ቀርተናል። ብዙ ሰው ነው የጠየቅነው፣ በጣም ብዙ ሰው ያለ ትንሽ ፍንጭ እንኳን እንዲነግሩን፣ ግን ማንም ምንም አላውቅም ነው። እሷም እኔ ሳስበው ለሰው ብትናገር ኑሮ እንዴት ታምናለች? አታምንም እኮ፣ ይናገራሉ ምናምን ብላ ታስባለች።
እኔ አሁን ለምሳሌ ይሄን ቢሆን የተሰማኝን ነገር ሀዘን የሚሆን ደስታ ለጓደኛ ያጋራለሁ።
እና ልክ ነው።
አዎ አጋራለሁ። ለምን አብሮኝ እንዲያዝን ወይ ደግሞ ደስታዬን አብሮ እንዲካፈል እንዲካፈል ብዬ እናገራለሁ።
እንዲካፈል፣ ልክ ነው።
ለዛ ብዬ ነው። ሴቶች ደግሞ ከኛም የበለጠ እንግዲህ ብዙ ነገር አብራችሁ እንደምትጋሩ እንትን ስለሚለኝ ነው። ለዛ ነው እና አንቺን የጠየኩሽ። አሁን ታዲያ ኢትዮጵያ እሷ ወደ ኢትዮጵያ አልሄደችም፣ ባህሯን አልተሻገረችም ብለኸኛለች ቀደም ማለት ነው። እንዴት ልታውቅ ቻልሽ ይህን ነገር? አንቺ ላለመፈለግ ነው ወይስ እንዳላደክምሽ ነው? አሁን ትምህርት ቤቱም አሁን አንቺ እየተማርሽ ነው። ትምህርት ቤቱም ሊዘጋ ነው። Already ሳምንት ነው ቀረ።
ሳምንት።
ሳምንት ሲያልቅ ይህን ሳምንት እንኳን 2 ወርም ቆይተን ሳምንት እንኳን እንጠብቃለን፣ ችግር የለም።
ልክ ነው።
አንቺ ግን እንድትፈልጊ ደርሶ መልስ ትኬቱን እንቆርጥልሃለን።
እሺ፣ እኔ እነግርሃለሁ። እሷ እዛ እርግጠኛ አለች ብለህ የምታስብ ከሆነ ሂጄ ለመፈለግ ማነው ቲኬቱን ራሱ ራሴ ችዬ መሄድ እችላለሁ። ምንም እርግጠኛ ከሆንክ ነው ግን ይሄ የምልህ።
ችግር የለም። የትኬቱን እኛ እንችላለን።
ለምን ዝም ብዬ መድከም አልፈልግም። እኔ ደግሞ እርግጠኛ ሆንኩ አላልኩም። አሁንም ግምቴ ነው፣ እየገመትኩ ነው ያለሁት። ባህር እንዳልቆረጠች።
ይኸውልሽ እዚች ላይ ግምቴ ነው ትኛለሽ።
እሺ። አዎ ግምት ነው። አዎ እሺ።
እንዴት አሁን ኢትዮጵያ ሆና አንድ ሰው እኔ የመን ነኝ ብል ቤቱ ምኑም አይታወቅም። ሁሉም ነገር አሁን እንግዲህ እንደምታይ ነውና ዓለም በአንድነት።
አዎ ልክ ነው።
ስለዚህ እሷ ኢትዮጵያ ሆና እኔ የመን ነኝ፣ ወይ ደግሞ አደን ሆና እኔ ሰና ነኝ፣ ሰና ሆና አደን ነኝ፣ ወይ ደግሞ ከተሞች እኮ ሁለቱም ብቻ አሉ። ገብቶሃል? ሀድረሞትም አለ፣ ብዙ ሰዓዳ የምትባል ከተማ ማለት ወደዛም የምታውቋቸው ሰዎች ካሉ ደውይና አረጋግጭ እስኪ።
ገብቶኛል። አዎ ሊሆን ይችላል። ይሄን ልተባበር እችላለሁ። ይሄን ላደርግ እችላለሁ። ለአንተ ብቻ ሳይሆን ለራሴም ብዬ ማለት ነው። ያ ትክክል ነው።
ደግነት ለራስሽ ነው ስለሆነ።
ደግነት ለራስ ነው እና ይሄን ልተባበር እችላለሁ። ልክ ነው። አሁንም እነግርሃለሁ፣ ኢትዮጵያ ያለች ብለህ የምትተማመን ከሆነ፣ እርግጠኛ ከሆንክ ለመሄድ ዝግጁ ነኝ።
እሺ፣ መጨረሻ ላይ የሚጠይቅሽ ነገር አንቺም ሰይድ አዩን እንዳገባ ቅር ብሎሻል እንዳሉኝ ሰው ነው ነገረኝ።
እሺ።
ይሄን ነገር ከአንቺ መስማት ፈልጋለሁ። ቅር ብሎሽ ነበር?
በተለይ በመጀመሪያ ላይ በጣም ነው ተበሳጭተናል። ቅር ብቻ ሳይሆን ተበሳጭተናል ነው የምልህ። የእውነቴን ነው የምልህ። በጣም ነው የተበሳጨ ነው። በጣም በጣም አልጠበቅንም እንደዚህ ያደርጋል ብለን በምንም ተአምር
አላሰብሽም?
ለማሰብ ራሱ የሚከብድ ነገር ነበረ። So በጣም ይከብድ ነበር። በጣም ቅር ብሏል። እኔ ብቻ ሙሉ ቤተሰብ ሁሉ ሰው ነው ቅር ያለው፣ እኛ አይደለንም።
ቅር ያለው። አሁን ለምሳሌ አንቺ ሰይድም ብዙ ነገሮችን ጠይቆሻል። እንደዚህ ብዙ ጊዜ ተመላልሶ የተለያየ ሀሳቦችን አቅርቦ ጠይቆሽ እንደነበር እንትን ሰምቻለሁ፣ አይቼዋለሁ።
በጣም ብዙ። በጣም ብዙ። በጣም ብዙ።
ለሰይድ ካሜራ ፊት ነን ያለንና ለሰይድ እኔ እንደዚህ እንደዚህ እኔ አውቄም አይደለም፣ ቢያውቅ አንተ ወንድሜ ነህ፣ ሱመያ ደግሞ እህቴ ነች። ትዳር እንዲፈርስም እኔ ትብብርም አላደርግም ብለህ ተናገር።
እሺ፣ በመጨረሻ ለሰይድ ማስተላልፈው መልእክት ቢኖረኝ ያለችበትን አውቄ አይደለም ዝም ልል አላስበውም ሁላ ማለት ነው። እና አንተ ወንድሜ ነህ፣ ሱመያ ደግሞ እህቴ ናት። ልጆቹም እኔ አክስታቸው ነኝ ብለህ እና እንኳን ልደብቅ አይደለም፣ እንዴት ልበል፣ እኔ ራሱ ብደብቅ ራሱ ቤተሰቦቼም አይደብቁህም። ለምን በጣም እንደሚወዷችሁ እንደሚያከብሯችሁ ታውቃላችሁ። እናንተም እንደምትወዳቸው እንደምታከብሯቸው አውቃለሁ። So በምንም ታምር አንደብቅም። እንደዚህ አይነት ሰዎችም አይደለንም። እኛ እንድትታረቁ እንድትስማሙ ቤታችሁ እንድትመለሱ ነው የምንፈልገው። እስካሁንም ምኞታችን ይሄ ነው። ለወደፊትም ይሄ ነው ምኞታችን። ያለን የቻልነውን ሁሉ እንተባበራለን፣ እንሞክራለን።
አይ እንግዲህ ሴት ለሴት አተኛም ለአዩም መልእክት ካለ።